ሰው በበረሃ ተሰዶ በዚህን ያክል አቅልን መሳት በጣም ነው የሚያሳዝነው። ተመልከቱ፣ ራቁቷን ነው እንግዲህ የምትሮጠው፣ አባያዋን ልብሷን በእጇ ይዛ። እሱ በመጀመሪያ እንግዲህ እንደምታዩ ሱሪውን እንኳን መልበስ አልቻለም። ፖሊስ ሲመጣባቸው እግሬ አውጪ ነው ያላት። እሷን በተኛችበት ትቷት፣ እሷም ልብሷን እንግዲህ መልበስም አልቻለችም። ከውስጥ የለበሰችው ቁምጣ ብቻ ነው የነበረው። እንደዚያው ልብሷን ጠቅልላ እንግዲህ በጣም እኮ የሚያሳዝን ነገር ነው በእውነት ሳውዲ ላይ የተፈጠረው ነገር። ሳውዲ ላይ ግን አልጋ ቤት የለም፣ ሰው የለም። እንደ እንስሳ ሰው ሜዳ ለሜዳ እንደዚህ በዚህ ልክ ሰው እንዴት የተሰደደበትን ዓላማውን ይረሳል? በበረሃ 2 ወር 3 ወር ስንቱን አሳ ስንት ሰው ስንት ወገኖቻችን እንግዲህ ባህር ላይ ሲቀሩ አይተናል። እየሰመጡ ሲቀሩ አይተናል። ያ ሁሉ ነገር አልፈው ድነው እነኚህ ሰዎች ሳውዲ ላይ እንግዲህ ስራ በሚሰራበት በጎች በሚጠብቅበት ቦታ ሄዳ እንደዚህ ግንኙነት ሲያደርጉ እንግዲህ ጥርር ያለ ሜዳ ላይ ማለት ነው፣ ፖሊስ ይደርስባቸዋል። በአሁን ሰዓት በቁጥጥር ስር ናቸው። እነኚህ ልጆች በሳውዲ ሕግ እንግዲህ የሞት ፍርድ ነው የሚጠብቃቸው ብዬ ነው የማስበው። ከዚህ በፊት አስታውሱ እንደሆነ አንዲት እህታችን ፍቅረኛዋን ጠርታ፣ ሴትዮዋ በሌለችበት ፍቅረኛዋን ጠርታ እዚያው ሳውዲ አረቢያ ውስጥ ሰዎቹ ለአንድ ወር ለ2 ወር ሽርሽር ሲሄዱ እሷን ፍቅረኛዋን ጠርታ በማዳም ቤት ሽርፍትን ስትል ሴትዮዋ ጠርጥራ ስለነበረ ትልቁ ልጇን ደውላ እስቲ እባክህን እቤት ሂድ፣ ያለውን ነገር ምንም አላማረኝም ስትል ልጁ ሲሄድ ፍቅረኛዋን ጠርታ ከፍቅረኛዋ ጋራ እንግዲህ የራሷ ቤት አድርጋ ቁጭ ብላለች፣ የማዳም ቤት ማለት ነው። ከዚያ ፖሊስ ተጠርቶ እነኛ ልጆች የሞት ፍርድ ነው የተፈረደባቸው። የሳውዲም ሕግ በጣም አንዳንድ ጊዜ በጣም የከረረ ነው ማለት እነኛ ልጆች ያደረጉት ነገር የለም። ነገር ግን ትክክል ባትሆንም ያደረገችው ነገር ይሄ ነገር ለሞት ያበቃል ብዬ አላስብም። እንደኔ አስተሳሰብ ማለት ነው። እንደኔ አስተሳሰብ አያደርስ ነው። ግን የእኛዎቹ ጭንቅላታቸው ምንድን ነው የተሰደዱት? እውነት ወንድ ፍለጋ ነው የተሰደደው? ሴት ፍለጋ ነው? ያን ሁሉ ረሃብ፣ ያን ሁሉ ጥም፣ ያን ሁሉ መንገላታት፣ ስንትና ስንት ነገር ስቃይ ገርፏቸው እዚህ ደረጃ ደርሰው ስራ እየሰሩ እንደዚህ እንግዲህ በፌስቡክም ይሁን በቲክቶክም ይሁን አሁን social media ው በጣም ተስፋፍቷል። ትዳር ትፈልጊያለሽ ወይ ምናምን የሚባልም በየቲክቶክም የትዳር አገናኞች በጣም እየሰፉ ነው ያሉት። በዚያም ተገናኝተው ሊሆን ይችላል እንግዲህ አላስችል ብሏት በግ የሚጠብቅበት ሜዳ ላይ ሄደው እንደ እንስሳ፣ አቤት ውርደት! በጣም ነው የሚያሳፍረው። በጣም በእነኝህ ልጆች ምክንያት ስንት ሰው ነው አሁን በየቤቱ እየተሰደበ ያለው፣ በየቤቱ ሌላ ሌላ ችግር እየደረሰበት ያለው ስንት ነው? ቤት ይቁጠረው። ሁላችንም ላይ ተዋረድ ነው። እንደዚሁም ስማችን አያምርም። እንደዚሁም እኛ አንወደድም ማለት ነው። እንኳን እንደዚህ ምክንያት አግኝተው ሰው የተሰደደበትን ምክንያት ለምን እንደሚረሳው በጣም ነው ግራ የሚያጋባኝ። በዚህ ደረጃ እንዴት ነው ራሱ መቆጣጠር የማይችለው የሰው ልጅ ሜዳ ለሜዳ እንደ ውሻ መተኛት? በዚያ ላይ ደግሞ ምንም ነገር አቋም የሌለው ሰው፣ እሷ አቋም የሌላት፣ እሱ አቋም የሌለው፣ ህገ ወጥ ናቸው። የራሳቸው የሆነ ነገር የላቸው። ሌላ ዜጋ ሌላ ትውልድ ራሱ በዚህ ሁኔታ ቢያመጡ ለእነሱ ብቻ ሳይሆን ለሚመጣው ልጅ ራሱ ስቃዩ ለእነሱ ለእሱ ራሱ ይተርፋል። እና ብቻ በጣም ነው የሚያሳዝኑት። በዚህ ልክ ሰው እንዴት ራሱ መቆጣጠር አይችልም? እንዴት አርቆ ማሰብ አይችልም? ማሰብ ባይችሉ ኖሮ፣ ነገ ህልም ባይኖራቸው ኖሮ በእርግጠኝነት ያን ሁሉ ወንዝ ያን ሁሉ ጅረት በማያውቁት መንገድ ያውን በህገወጥ ተሰደው ይመጣሉ ብዬ አላስብም፣ ህልም ባይኖራቸው ኖሮ። ነገር ግን ምን አይነት ነገር ቢያሳስታቸው ነው በዚህ ልክ ሜዳ ላይ በሰው ሀገር፣ ህግ ያለበት ሀገር፣ የሀገሪቷን ህግ ሁሉም ሰው ያውቃል ምን አይነት ጥብቅ እንደሆነ ህጋቸው ማለት ነው። በዚህ ደረጃ ላያመልጡ ነገር ደግሞ ወንድዮ በተኛችበት ጥሏት ነው የሮጠው። በተኛችበት እንኳን ልብሷን ላልብሳት ምናምን ለእሷ ክብር ምናምን ቢኖረው ኖሮ ጥሏት አይሮጥም ነበር። እንዴት ተዘነጋቸው? እንዴት ረሱ እነሱ ማን እንደሆኑ ማለት ስላችሁ ምንም ነገር ማድረግ ሊችሉ ይችላሉ። ነገር ግን በሀገራቸው ባልሆነ ትክክለኛ ህጋዊ ያልሆኑ ምንም ነገር ሳይኖራቸው ነገር ግን ሜዳ ላይ ጠራራ ሜዳ ላይ በዚህ ደረጃ ድፍረታቸው በራሱ እኔ በጣም ነው የማደንቃቸው። ምክንያቱም የሰው ላይ ስንት ሀሳብ አለበት። እንደዚህ አይነት ሀሳብ ያስባል ብዬ አላስብም። እነሱ ግን ሌላ ዓለም ውስጥ ናቸው። በጣም ነው የሚያሳዝኑት። ሁሉንም ሰው ነው ያሰደቡት። ሁላችንም ተሰድበናል፣ ተዋርደናል ማለት ይቻላል። ሳውዲ ላይ እንግዲህ ስንት ጊዜ ነው ኢትዮጵያውያንን አንፈልግም እያሉ ከሀገራቸው ያስወጡት። አንዳንድ ጊዜ በእነሱም አይፈረድም። ምክንያቱም እኛም አላማችንን አናቀውም፣ እንረሰዋለን፣ እንዘናጋለን፣ ሆዳችን ይሞላል፣ ሩዙም ሁሉም ነገር ካጨቅን በኋላ የምናደርገው ነገር ያሳጣናል። ኧረ እኛ ስንት ምስኪኖች አለን፣ ስንት ምስኪኖች አለን። በፊልም እንኳን እንደዚህ አይነት ነገር አይተን ማናቅ አይደለም በአካል። እውነት እኛን አሁን ጨፍልቆ መውቀጥ እኛንም በአንድ ላይ መስደብ ግፍ አያደርገው? ግፍ ነው በእውነት።
ወይ ትዳር ከፈለጋችሁ መቼም ሀገራችን ላይ ትዳር አጥቶ የተሰደደ ሰው አለ ብዬ አላስብም። የሚበላው የሚጠጣው አጥቶ የተሰደደ አላማ ያለው ሰው ነው የሚሰደድ። የተሻለ ነገር የፈለገ፣ የተሻለ ኑሮ እኖራለሁ፣ የተሻለ ስራ ይኖረኛል ብሎ ያቀደ ሰው ነው እንደዚህ ዋጋ ከፍሎ ብሞትም ልሞት ካለፍኩም ደግሞ ልለፍ ብሎ ውሳኔ ወስኖ ነው አንድ ሰው ይህን ያክል ውሳኔ የወሰነ ሰው ግን በዚህ ደረጃ ከእንስሳ አንሶ በሰው ሀገር ምንም አይነት ዋስትና በሌለበት አገር ላይ እኔ አንዳንዴ ሳስበው በእውነት ከጭንቅላቴ ከሀሳቤ በላይ ምን አይነት ሀሳብ ቢኖራቸው ነው? ምን ቢያስቡ ነው? እንዴት እንዴት አድርገው አገናዝበው ነው እንደዚህ አይነት ጉዳይ ውስጥ የገቡትን? እና ብዙ ሰዎች ያስገርሙኛል። ከዚህ ፊት አንዷ ምንድን ነው ያለችው? ላይቭ ላይ ገብታ አንድ ቀን የተገናኘ ነው፣ በአንድ ቀን ግንኙነት አረገዝኩለት፣ ያረገዝኩለትን ወንድ አላቀውም፣ መልኩን አላቀውም፣ ማንነቱን አላቀውም ብላ አፋልጉኝ ነው ያለችው። ታዲያ እሷ ያላወቀችውን ሰው live ላይ መጥቶ ቲክቶክ ላይ መጥቶ አፋልጉኝ ማለት እኛ በምን እናውቀዋለን? እሷ አብራ የተኛችውን ያላወቀችው ማለት ነው። ኧረ በጣም እኮ ነው የሚገርመው። በጣም እኮ ነው የሚያሳፍረው። በአንድ ቀን ጤነኛ ይሁን በሽተኛ ይሁን ያልተረጋገጠ ሰው ጋር ተኝቶ ሰው ህልም አልሞ እንዴት በዚህ ልክ ዝቅጥ ይላል? እኔ እውነት ከልቤ ነው ማዝነው። ባለፈው እዚህ ዱባይ ላይ እንኳ በበፊተኛው የ2 ወር የምህረት አዋጅ የወጣ ጊዜ 67 ኢትዮጵያውያን ናቸው በደማቸው ውስጥ ቫይረስ የተገኘው ማለት ነው። እነኚህ እንግዲህ ወዲያው ነው፣ መቼም እንደዚህ አይነት በሽታ ተገኝቶባቸው አይቀመጡም። ወዲያው ነው ወደ ሀገራቸው የሚባረሩት። እነኚህ ወጣቶች ናቸው፣ የመስራት ዓላማ ያላቸው፣ የመለወጥ ዓላማ ያላቸው። በምን አይነት መልኩ እንደዚህ ተጠቁ የሚለውን ነገር ፈጣሪ ይወቀው፣ ፈጣሪ ይወቅ። ነገር ግን በዚህ ልክ ልቅ እንዴት ይሆናል ሰው ማለት? ሁላችንም ብንሆን እኮ አገር አለን። አገራችሁ ላይ ትዳር ከፈለጋችሁ፣ ወንድ ካማራችሁ፣ ወንድ የለም ሴት የለም፣ ሁሉም ነገር አለ አገራችን ላይ። እዚሁ ሀገራችሁ አግብታችሁ በተረጋጋ ቦታ ልጆቻችሁን ወልዳችሁ ብታሳድጉ አሪፍ ነው ብዬ አስባለሁ። ከዚህ ውጭ ግን እንደዚህ ፖሊስ መጣ ብሎ እንኳን ለሴት ምንም አይነት respect ክብር የሌለው የሚፈረጥጥ ወንድ፣ ኧረ በስመ አብ፣ ከእንደዚህ አይነት ወንድ ይሰውረን። እንደ እግዚአብሔር በጣም ነው የተገረምኩት። በእውነት በጣም ነው የተገረምኩት። እግሬ አውጪ ሴትይቱን ሳያለብሳት ምንም ሳያደርጋት በጣም እኮ የሚገርም ነገር። እኛም በጣም ረክሰናል። እኛ ሴቶች ራሳችን ለራሳችን ክብር የለንም። በእውነት ክብር የለንም። ክብር ቢኖራት ኖሮ ሴት መቼም ከወንድ የተሻለ አስተሳሰብ እንዳላት ይታወቃል። እንደዚህ እናድርግ ናይ ምናምን ብሎ እንኳን አድራሻውን ቢልክላት ቢቀጥራት ምንም ቢላት አይሆንም ብላ ነገሮችን ማስተካከል ትችላለች ብዬ አስባለሁ። እኔ በሷ ላይ እየፈረድኩ አይደለም። ሁለቱም የተሳሳቱት ሁለቱም ናቸው። ነገር ግን እንደዚያ ማድረግ ይቻል ነበረ፣ ግን አልሆነም። ይሄው አሁን ግን ሲደረግ ጥሎት ፈረጠጠ። በቃ ፖሊስ ሲመጣ ራሱን ማዳን የፈለገው ህልም አለው፣ ትዝ አለው፣ ሁሉም ነገር የተሰደደበትን አስታወሰ። እንደዚህ ወርዶ ከመዋረድ ፈጣሪ ይጠብቀን። እኛ ኢትዮጵያውያን ኧረ እንደዚህ አይደለንም፣ ምራቃችንን ወጥ ያረግንን። ግን አንዳንዶቹ ሁሉንም በጠቅላላ የሚያሰድቡ አሉ። ስንት ናቸው አሁን በእነዚህ አይን በእነዚህ እይታ የሚሰደቡ የሚገፉ ስንት አሉ። ቤት ይቁጠራቸውና ብቻ በጣም ነው የሚያሳፍሩት። በጣም ከሰውኛ ተግባር ነው እየወረዱት። እና ቤተሰቦች ግን እናንተ ምላችሁ ነገር ምንድን ነው? ተጠንቀቁ። ፍቅረኛም ስትይዙ ሁሉም ነገር በልክ ይሁን። ከልክ ካለፈ እናንተ የሆነ ነገር ብትሆኑ ሰው በእርግጥ የሆነ ጊዜ ሊያወራባችሁ ይችላል። ሰው ካወራ በኋላ ቢያቆምም እናንተ ግን ከተጠቃችሁ በሽተኛ ከሆናችሁ ዘላለም ተሸክማችሁ የምትኖሩት እናንተ ናችሁና ለራሳችሁ ጥንቃቄ አድርጉ። ወንድ ደግሞ ምንጊዜም ቢሆን ከወንድነቱ አይወጣም። ይህን ማወቅ አለባችሁ። ሴት ናት የምትጎዳው፣ ሴት ናት የምትጠቃው፣ ሴት ናት የምትንከራተተው፣ የምትገፋው። ይህንን ካላወቃችሁ ሁላችሁ የምታውቁ ይገባል። ቤተሰቦች ለማንኛውም በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።